በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በኢየሱስ ክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የባረካችሁ አባት፣ አንድ አባት ያላችሁ በሰማይ ሁሉን የሚገዛ ሁሉን የሚችል ሁሉ ስልጣን በእጁ ያለ በጎ ሀብት ፍጹም በረከት ከሱ ዘንድ የሚወርዱ አባት ያላችሁ በእግዚአብሔር የተወደዳችሁ ሁላችሁ በያላችሁ እንደምን ቆያችሁ? እንደምን አላችሁ? እግዚአብሔር አምላክ በሰላም በሕይወት በጤና ያጠበቀንና የሳት ሰጠን ስሙ ብሩክ ምስጉን ይሁን። እንግዲህ የዚህ የትምህርት ቤተሰብ መሆን የምትወዱ subscribe እና ደውል ምልክቱን አንድ ላይ መጫን ይጠበቅባችኋል። ይህ ስታደርጉ ትምህርቱ በቅርብ ወደ እናንተ ቀረብ ብሎ ይቀመጣል። ያላችሁን ሀሳብ አስተያየት ሁሉ መጻፍ ትችላላችሁ። እግዚአብሔር እናንተና ቤታችሁን ይባርክ። ቤተሰቦቼ እንግዲህ ዛሬ እንድንነጋገር የወደድኩበት ርዕስ እግዚአብሔር በኮቪድ ምንድን ነው የተናገረን የሚለውን ሀሳብ ነው። ያው እንግዲህ ሁሌ በአንድ አጋጣሚ በአንድ ሁኔታ ውስጥ እግዚአብሔር ሰዎችን የሚናገራቸው ሰዎችን እንዲገባቸው፣ እንዲያዩ፣ እንዲመለከቱ የሚያደርግበት የራሱ መንገድ አለው። ጦርነት ሲመጣ፣ ስደት ሲመጣ፣ ረሃብ ሲመጣ፣ ሰላም ተድላ ሲመጣ፣ እሸት ሲመጣ፣ ድርቅ ሲመጣ፣ ብቻ በሁሉም እግዚአብሔር መጋቢ እንደሆነ እግዚአብሔር የሕይወት ባለቤት እንደሆነ የሚናገርበት የመናገሪያ ድምፁ ነው። የእግዚአብሔር ቃል ምን ይላል? የማይታየው አምላክ በፍጥረቱ ይታወቃል ይላል። እግዚአብሔርን በዓይናችን ባናየውም በስራው፣ በሁኔታው፣ በፍጥረቱ እንገነዘበዋለን፣ እንረዳዋለን። ስለዚህ በየቀኑ በሕይወታችን የሚፈጠሩ እንግዳ ነገሮች ምንድን ነው የሚያስተምሩን፣ እግዚአብሔር ምንድን ነው የሚለን የሚለውን ሁልጊዜ መረዳት አለብን። ከእግዚአብሔር የተማሩ ሰዎች ዓለም ካስተማረቻቸው ሰዎች የበለጡ ናቸው በብዙ ነገር። ልጆችሽ ተብላለች ጽዮን ከእግዚአብሔር የተማሩ ይሆናሉ። እግዚአብሔር ያስተማራቸው ሰዎች ብዙ ዘመንን ብዙ ጊዜን መሻገር የሚችል አቅም ይኖራቸዋል። ስለዚህ እግዚአብሔር በሁኔታ ውስጥ ሲያስተምር ዓይኖቻችን ተከፍተው እንድናይ እንድናጠና ምን እያለን እንደሆነ እንዲገባን እግዚአብሔር ዓይነ ልቦናችንን እንዲያበራ ያስፈልጋል። እንግዲህ በዚህ በኮቪድስ ምንድን ነው ሊለን የፈለገው እግዚአብሔር የሚለውን ነው ዛሬ የምናየው። በመጀመሪያ እግዚአብሔር በኮቪድ የሕይወት ባለቤት መሆኑን ሊያሳየን አሳይቶናል። ሕይወት በእሱ እጅ እንደሆነ፣ ሕይወት በሐኪሞች በኃያላን እጅ እንዳይደለ፣ ሕይወት በብርቱ መሪዎች ገንዘብ ባላቸው መንግስታት እጅ እንዳይደለ፣ ሕይወት ግን ሁሉም በሚችል አምላክ እጅ እንደሆነች እንድናይ አድርጎናል። በጣሊያን በነበረው የኮቪድ ሞት ምክንያት የሀገሪቱ መሪ ወጥቶ አቅማችን አልቋል፣ እንግዲህ ወደ እግዚአብሔር መጸለይ ነው ያለን አማራጭ በማለት የሕይወት ባለቤት እግዚአብሔር መሆኑን ኃያላን እንዲያውቁ እንዲረዱ በመንግስታት ደረጃ የጸሎትና የሱባኤ አዋጅ እንዲታወጅ በማድረግ አስተምሮናል። ስለዚህ ሕይወት ሁልጊዜም ቢሆን በሳይንስም በእውቀትም በጥበብም እጅ ሳትሆን ሁሉም በሚችል አምላክ በእግዚአብሔር እጅ መሆኑን እንዳንረሳ ሳንረሳ እንድንኖር ነው። አብዛኛው አሁን የአዲሱ ዘመን እንቅስቃሴ ሰዎች ወደ ሳይንስ እምነታቸው ወደ ሳይንስ፣ ወደ ፍልስፍና፣ ወደ እውቀት፣ ወደ ዓለማዊ ግንዛቤዎች እንዲያዘነብሉ ሁሉን ነገር በሳይንስ እንዲፈቱ ያበረታታል ይህ ዘመናዊ ዓለም። ስለዚህ ከእግዚአብሔር ሕይወት ተለይተው ሰዎች በራሳቸው ማስተዋል ጥበብና እውቀት ውስጥ ተደግፈው ኖረዋል እና አንዳንድ እግዚአብሔር በየመሃሉ እየመጣ አትርሱት፣ ሕይወት በእኔ እጅ ነው ያለችው ሊለን እንደፈለገ በዚህ ዘመን ተምረናል፣ አይተናል። የአንደኛው ነጥብ ነው። ሁለተኛው እና ትልቁ ነጥብ ደግሞ በተለይ በመንፈሳውያን ሰዎች ዘንድ እግዚአብሔርን በቤታችን እንድናመልክ አለማምዶናል። በአብዛኞቻችን ቤተክርስቲያን ውስጥ፣ ጉባኤ ውስጥ፣ ቅዳሴ ውስጥ፣ የህብረት ጸሎት ውስጥ ብቻ ነው እግዚአብሔር ያለ የመሰለን እና የብዙ ዘመን ክርስትና በቤተክርስቲያን የተወሰነ ነው። የመንፈሳዊ ሰዎች ክርስትና በቤተክርስቲያን ውስጥ የሚሽከረከር ነው። ቤተክርስቲያን ውስጥ እንከን ስህተት የሌለባቸው በመንፈሳዊ ስርዓት ውስጥ ስርዓት የሚፈጽሙ በቤተክርስቲያን ውስጥ ያሉ ድግሶች ላይ ብቅ ጥልቅ የሚሉ፣ መዝሙራት ላይ የሚያሸበሽቡ፣ ስብከት ላይ በጣም የሚበረቱ ነገር ግን ቤታቸው ግን ክርስቲያኖች ያልሆኑ ብዙ ሰዎች የነበሩበት ዘመን ነበር እና አለን ብለን ያሰብነው ቤተክርስቲያን ተሰብስበን አንዱ የአንዱን ድካም ስለሸፈነ ብቻ ነበር።
ከዚህ የተነሳ ቤታቸው፣ ትዳራቸው፣ ልጆቻቸውን እየበደሉ፣ ወንድሞች እህቶቻቸውን እየበደሉ፣ ሌላውን ሰው እየከሰሱ እያጣጣሉ፣ ራሳቸውን እያጸደቁ የሚኖሩ ክርስቲያኖች ሆነን ነበር። ቤታችን ሌላ ውስጥ የቤታችን ውስጥ ሌላ ዓለም ነው። ከቤታችን ውጭ ደግሞ ቤተክርስቲያን ደግሞ መንፈሳዊ ነን። ሁለት መልክ ይዘን እንደ ሻርክ አንዴ ወደ ውጭ አንዴ ወደ ውስጥ መኖር ተለማምደን ነበር። እግዚአብሔር በኮቪድ ቤተክርስቲያንን ከዘጋ በኋላ እስቲ ቤታችሁ እኔን ማምለክ ተለማመዱ እንዳለ ሁላችንም ማሰብ ማስተዋል አለብን። በቤታችን ከቤተሰቦቻችን ጋር መጸለይ፣ ከሚስት ከልጆቻችን ጋር አብረን ተሰብስበን የእግዚአብሔር ቃል መማር፣ በመንፈሳዊ ጉዳይ ላይ በጋራ በጸሎትና በሱባኤ መቆየት፣ ስለ ምሕረትና ስለ ጽድቅ እግዚአብሔር ይቅር እንዲለን አብረን ምህላ ማድረግ መጸለይ ተለማምደናል። ኮቪድ እግዚአብሔር ቤታችን ውስጥ እንዳለ፣ ቤታችንም ውስጥ እንደሚያስተምረን፣ ቤታችንም ውስጥ እንደሚያከብረን፣ እንደሚሰራ እንድናይ አድርጎናል። እንግዲህ ልብ ላለው ዓይን ላለው ሰው ይህን ሆኗል። አንዳንዴ ሌላም ነገር ከዚህ የከፋም ነገር ቢመጣ፣ ስደት ቢመጣስ፣ በዓለም ላይ የክርስቲያኖች የመኖር መብት ቢከለከልስ እንዴት ነው የምንኖረው? ቤተክርስቲያን አትገቡም ብንባልስ? አያችሁ፣ ቤታችን እግዚአብሔርን ማምለክ ከለመድን የትም እንኖራለን። የጥንት አባቶቻችን በቤተ ክርስቲያን መሰብሰብ በተከለከሉ ጊዜ በዋሻ ውስጥ ካታኮም በሚባል መሬት በግበ መሬት ውስጥ ተቀምጠው እግዚአብሔርን ያመልኩ ነበር። በስብከትና በስዕል በቅዳሴ እግዚአብሔርን ያገለግሉት ይገለገሉ ነበር። በቤታቸው ውስጥ እንዲሁ እንደነ አቂላና ጵርስቅላ ቤታቸውን ቤተክርስቲያን አድርገው እንደ ማርቆስ እናት እንደ ማርያም አይነቶቹ ከባባዱን የስደቱን ዘመን መሻገር ማለፍ ችለዋል። እና አንዳንድ የባሰ ሲመጣም ቤት ውስጥ እንኳን ሳይቀር እግዚአብሔርን ማምለክ የማይቻልበት ጊዜ ሊመጣ ስለሚችል እግዚአብሔርን በአንድ ቦታ ብቻ ማምለክ፣ ሌላ ቦታ ግን ዓለማዊና ስጋ የሆኑ መኖር ማብቃት እንዳለበት እግዚአብሔር የተናገረበት ነው። እንግዲህ ኮቪድ። ሶስተኛው በኮቪድ እግዚአብሔር ሊናገረን የፈለገው ምንድን ነው? ብዙ ሰዎች ከኮቪድ በኋላ ተሽሏቸው ሲነሱ ንስሐ ሲገቡ አይቻለሁ። በተለያየ ሁኔታ ኮቪድ ይዟቸው በቃ እንሞታለን ብለው ተስፋ ቆርጠው እግዚአብሔር ደግሞ እንደገና እድሜ ሲሰጣቸው ፍጹም ተመልሰው ንስሐ ሲገቡ እግዚአብሔር ጋር ከዚህ በኋላ እኖራለሁ የበደልኩትን ዘመን እክሳለሁ ሲሉም አይቻለሁ የተወሰኑ ሰዎችና በዚህ ምንድን ነው የምንማረው? ይሄ ወደ እግዚአብሔር ጠርቶናል። ይሄ በሽታ ኮቪድ ወደ እግዚአብሔር ጠርቶናል። ልባችንን አልመለስ ያለ ልባችንን ጠርቷል። ሞት ቅርብ እንደሆነ እግዚአብሔር ከተነሳ ሕይወት በጣም ቅርብ እንደሆነ ሊወስድ እንደሚችል የፈለገውን አሳይቶ እንግዲያውስ ወደ እግዚአብሔር የሚሄድ ከሆነ ሁሉ ወደሚችል አምላክ ወደ ዳኛዬ ሁሉ ዳኛ ወደሚሆን ወደ እግዚአብሔር አብ የሚሄድ ከሆነ ብሎ ሰው ወደ ንስሐ እንደመጣ አይተናልና ወደ ንስሐ ሰዎችን የጠራበት መንገድ ነው ኮቪድ። አራተኛው ነጥብ ምንድን ነው? በኮቪድ እግዚአብሔር ሲናገረን የሰማነው እርስ በርሳችን እንድንደጋገፍ እንድንረዳዳ መሆኑ ነው። ብዙ ኢትዮጵያውያን በዚህ ባህል የታወቅነን፣ ግን ብዙ ጊዜ የሚለምነውን ነዳይ የኔ ቢጤ የሚባለውን ሰው እንጂ ልብስ ለብሶ የቸገረውን አይተን አናቅም ነበር። አሁን ግን ልብስ ለብሶ የቸገረውን አይተንበታል። በእውነት ክራባት አስሮ የደኸየውንም ሰው ጠይቀንበታል። የእግዚአብሔርን አገልጋዮች ጎብኝተንበታል። ብዙ በረከት፣ ብዙ ብድር ለእግዚአብሔር አበድረንበታል በዚህ በኮቪድ ምክንያት። እና ኮቪድ ሀብተ ምጽዋትን ሰጥቶታል ለዚህ ሕዝብ ማለት ለዚህ ትውልድ። እና ሁሉም በተለያየ አቅጣጫ መኮሮኒውን፣ ስንዴውን፣ ዱቄቱን፣ ዘይቱን እየገዛ ለድሆች ሲያድል እያየን ነበር። እንደገና ደግሞ ድጋፍ የሌላቸውን ቤተሰቦች 3 4 ሆነው የሚያስተዳድሩ ሰዎችን አይተናል በኮቪድ። በዚህ እንኳን በእኛ አገልግሎት እንኳን ከ110 በላይ ለሚሆኑ እግዚአብሔር አገልጋዮች፣ ዲያቆናት፣ ዘማሪያን የ3 ወር ደሞዝ በትንሹ ከ750 ሺህ ብር በላይ መክፈል ችላችኋል። እንግዲህ ቤተሰቦቼ እግዚአብሔር በኮቪዱ ምክንያት በጣም ብዙ ነገር አስተምሮናል። ብዙ ነገር ነው ያስተማረን። በተለይ ደግሞ ትልቁ መደጋገፍ፣ መረዳዳት፣ አይቸግረውም ብላችሁ የምታስቡት ሰው ተቸግሮ ስለሚገኝ ለዛ ሰው መድረስ፣ ይህንን ተምረንበታል እና ትልቅም በረከት ደግሞ አስቀምጠንበታል። በሚጠፋው ገንዘባችሁ የማይጠፋውን መዝገብ ሰብስቦ አከማቹ ያለውን የጌታን ቃል ተርጉመንበታል እና ለእኛ ለክርስቲያኖች ኮቪድ ለበጎና ለመልካም እንደመጣልን ነው የምናውቀው። አዎ አናማርርም። ልክ እግዚአብሔር እንደማያስተምረው ሕዝብ የመጣውን ሁሉ እያማረርን አንመልስም። በሁሉ ነገር ውስጥ በጎውን ነገር እናያለን። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ ለበጎ ሆኖ ነገርን አይተነዋል፣ ተባርክንበታል፣ ለሰዎች ደርሰንበታል። የሰው ሐዘን ሐዘናችን፣ የሰው ጉድለት ጉድለታችን፣ የሰው ችግር ችግራችን ነው ብለን ኖረንበታል። ደግሞ የተረዳዳው ተርፎት አይደለም። አሜሪካም ያላችሁ በኮቪድ ተዘግታችሁ ነው ያላችሁት፣ አውሮፓም አረብም ሀገር ያላችሁ፣ ሌላው ቀርቶ ባንክ ቤት እንኳን መሄድ አቅቷችሁ ነበረ ለተወሰነ ቀን። በዚህ ጠባብ ሁኔታ ውስጥ ግን ለቸገራቸው ወንድሞች ስትደርሱ ደግሞ አይተናል። ከሙላታችሁ ሳይሆን ከጉድለታችሁ ከኑሯችሁ ሰጥታችኋል። እንደዛች ሴት ግማሹን ሰጥታ እግዚአብሔር ጌታ ኢየሱስ ኑሯን ሰጠች ብሎ እንዳመሰገናት እናንተም ኑሯችሁን ሰጥታችኋል። በሰላም ጊዜ ተተትሮ ሞልቶ ተትረፍርፎለት ደልቶት የሚሰጣል። በኮቪድ ምክንያት ግን ሰዎች ከኑሯቸው ነው የሰጡትና እግዚአብሔር ቤታቸውን ይባርካል። በዚህ ብድራታቸውን ይከፍላል። በክፉ ሳይሆን በመልካም ይመልስላችኋል። እና ይሄንን በኮቪድ ምክንያት አይተናል። ሌላው ኮቪድ ጥንቃቄን አስተምሮናል። ለራሳችን መጠንቀቅ፣ ለሰው መጠንቀቅ እንድንችል አድርጎናል። ንጽህናችንን ጠብቀን በተለይ ኢትዮጵያውያን ያለን በአብዛኛው ኢትዮጵያ ውስጥ ከንጽህና ጉድለት የተነሳ የሚመጣ በሽታ ነው እንግዲህ ያለው። አሁን እንደምታዩት ጉንፋን እንኳን እየጠፋ ነው በሀገራችን። ምክንያቱም አብዛኛው ሰው እጁን ይታጠባል፣ ማስክ ያደርጋል፣ ንጽህናውን ጠብቆ ነው የሚንቀሳቀሰው እና የጉንፋን አቅም እንኳን እየቀነሰ ነው የመጣው። ስለዚህ ራሳችንን በመጠበቃችን ጤናችን እንዴት እንደምንጠብቅ ንጽህናችንን በመጠበቃችን እግዚአብሔር በሰጠን በሰራልን አዲስ ኑሮ መኖር አዲስነት ነው ንጽህና። ስለዚህ ንጽህናችንን በመጠበቃችን እንዴት እንደተጠቀምን አይተናል። አንዳንድ ሰው መንፈሳዊነት ያደፈ የጎደፈ ልብስ ለብሶ መጓዝ ይመስለዋል። ይህ ስህተት ነው። በጣም እኛ የመለኮቱ ባህሪ ተካፋዮች ነን። መብራቱን ብርሃኑን ልንለብስ የተጠራን እንጂ እድፍ ልንለብስ አልተጠራንም። በምንችለው ሁኔታ ንጹህ መሆን አለብን። ከራሳችን አልፈን ሌላው ሰው ደግሞ እንዳይጎዳ ሕይወቱ በበሽታ እንዳይያዝ ተጠንቀንም ደግሞ ጥንቃቄም ተምረናል። ለሰዎች፣ ለቤተሰቦቻችን፣ ለወላጆቻችን፣ ለልጆቻችን እንዴት መኖር እንደሚገባን አሳይቶናል ኮቪድ። እና ይሄም ትልቁ ነገር ትልቁ የተማርንበት ነገር ነው። ሌላው ደግሞ የተማርነው ሐኪሞች በተለይ በዚህ በሕክምና ላይ ያሉ ሐኪሞች ክርስቶስን መስለው ታይተውበታል። ራሳቸውን መስዋዕት አድርገው ራሳቸውን ከፍለው ቤዛ ሆነው ማለት ይቻላል ራሳቸው በኮቪድ እየሞቱ እየተያዙ ሰውን ሲያተርፉ ሰው ላይ ሲረባረቡም እንዲሁ አይተናል። እንቅልፍ አጥተው ኮሪደር ላይ የተኙ ብዙዎችን ለማከም ሲተጉ ብዙ ዶክተሮች አይተናል። ለራሳቸው ከመድከማቸውና ጊዜ ከማጣታቸው የተነሳ ሰውን ሲያክሙ በኮቪድ ምክንያት የሞቱ ብዙ ሰዎችም አይተናል። እና በእውነት ክርስቶስ የሰራውን ስራ እየሰሩ የተቀደሰ ስራ የተቀደሰ ሙያ ሕክምና ምን አይነት የተቀደሰ ሙያ እንደሆነ በሕክምና ውስጥ ያሉ ሰዎች ምን አይነት ዋጋ ከፍለው እንደሚያገለግሉን ያየንበትም ዓመት ነውና ዘራቸውን እግዚአብሔር ይባርክ፣ የሞቱትንም በቅዱሳን መካን ያሳርፋቸው፣ ያሉትንም ይጠብቃቸው፣ ያጽናቸው፣ ቤታቸውን ይባርክ። እንደዚህ ለቆሙለት ሕዝብ እግዚአብሔር ለቆሙለት ሕዝብ እንደቆሙ እግዚአብሔር ለነሱም ይቆምላቸው፣ አብሯቸው ይሁን፣ አለሁ ይበላቸው፣ በመልካም ይክፈላቸው። እንግዲህ ኮቪድ ክርስቶስን የሚመስሉ ሐኪሞችን ባለሙያዎችን ያየንበት ዓመት ነው። እንግዲህ ኮቪድ ሌቦችም የታዩበት ዓመት ነው። አጭበርባሪዎች፣ አታላዮች፣ አስመስለው የሚሰሩ ልክ ያልሆነ fake sanitizer የሚሰሩ በእርዳታ የመጣ ጓንትና ማስክ አውጥተው የሚሸጡ፣ ለደቡብ አፍሪካዎቹ ደግሞ በቢሊዮን የሚቆጠር ገንዘብ ለኮቪድ የመጣ ገንዘብ የሚዘርፉ፣ በመከራም ውስጥ የሚያተርፉ፣ የሚዘርፉ፣ የሚሰርቁ ሕሊና የሌላቸው ሰዎችንም ያየንበት ዓመት ነው። በንጽህና ያገለገሉ ሰዎች እንዳሉ ሁሉ በሰው ችግር የሚነግዱ ሰዎች ደግሞ የታዩበትም ዓመት ነው። በአጠቃላይ እግዚአብሔር ብዙ ነገር የተናገረበት ነው ኮቪድ። ሁሌ እግዚአብሔር የሚናገረውን ማየት፣ ተፈጥሮን፣ ሁኔታን፣ በዛ ውስጥ እግዚአብሔር ሐሳብ ምንድን ነው የሚለውን ማየት ብዙ ነገሮች እንድንማርና እንድናተርፍ ያደርገናል። እንግዲህ የመከረን ያስተማረን እግዚአብሔር ስሙ ብሩክ ይሁን። ቸርነቱ ሀገራችን ምድራችንን ይጠብቅ። አሁንም መድኃኒትን ለማግኘት የሚተጉ የሚለፉትን ሁሉ ጥበቡን ይግለጽላቸው። ለሚተጉ ሐኪሞች ሁሉ እግዚአብሔር አብሯቸው ይሁን፣ ይጠብቃቸው፣ ቤታቸውን ይጠብቅ፣ ልጆቻቸውን ይባርክ። ለታመሙትን ፈውስ ይምጣ፣ ሐኪም ቤት ላሉትን ፈውስ ይላክላቸው። ጸጋው ይደግፈን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ይሁን። ቀሲስ አሸናፊ ነኝ። ሰላሙ ነው።